ሰላም ሰላም፣ ውድ የማዚ YouTube channel ተከታዮች፣ ዛሬ እኔ ነኝ የማዚን YouTube channel ማስተዋውቀው፣ እንግዲህ ባለቤት ሆኜ ማለት ነው። እኔ እሷን ቦታ ልተካ ማለት ነው እና ባለቤቷ ግን እሷ አለች። በተረፈ እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። ያው ዛሬ ለየት ባለ ርዕስ ነው የመጣ ነው። ያው ቤቴ ስለሆነ የጓደኛ YouTube channel ስለሆነ የልቤን ልተንፍስ ጓደኛዬ ስላት ነይ ተንፍሽ አለችኝ። ልተነፍስ መጣሁ እና እንደ ኢትዮጵያዊነት አንድ እንደሚሰማው ዜጋ የተሰማኝን ነገር ለመናገር ነው የመጣሁት። አገሬ ላይ የሆነ ያለው ነገር እኛ ኑሯችን እዚሁን ስጋችን እዚሁን እንጂ ነፍሳችን በፌስቡክ ኢትዮጵያ ነው፣ በሚዲያ ኢትዮጵያ ነው ውለን የምናድረው። ከዛ የሚሆነውን ነገር ሁሌ የምናያለን፣ የሚከስተውን ነገር እናያለን። ዛሬ በሸመኔ እንደዚህ ሆነ፣ ዛሬ በዝዋይ፣ ዛሬ በመተከል ብዙ ነገር ሆነ ይባላል እና በየጊዜው ሞተ ሞተ። ሰው እንዴት ነው ከሀገሩ ውጭ ርቆ የሚኖር ሰው ወደ ኢትዮጵያ ለመሄድ እኔ እንጃ ምኞት አሁን ድሮ የነበረው ኢትዮጵያ ለመሄድ የመጓጓት አሁን ማንም በውጭ ዓለም የሚኖር ይኖረዋል ብዬ አላስብም። ምክንያቱም ማንም ሰው አገሩ ሰላም ሆኖ እንዲያድር፣ አገሩ ጥሩ ሆኖ እንዲያድር ነው የሚፈልገው። እኔ እንጃ አላቅም፣ ግን አሁን እየሆነ ያለው ነገር በጣም ያስጠላል። የሰው ልጅ ምናልባት ታዋቂ ሰው አርቲስት ወይ የሆነ ነገር ሆነን ወይ ትልቅ ቦታ ሆነን አይደለም ይሄን ለማውራት ቦታው ወይ አቅሙ ኖሮን ሳይሆን ግን አንድ ኢትዮጵያዊ እንደመሆኔ ወገኔ ሲሞት ወገኔ ሲታረድ በጣም ያሳዝነኛል። ማንም ሰው የትኛውም እኛ እኮ እምነት ብቻ ሳይሆን ባህላችንም ራሱ ገዝቶ ያሳደገን ሰዎች ነን አይደል እንዴ? ባህሉ በራሱ ሕግ አለው አይደል እንዴ? ኢትዮጵያ አይደል? ማንም ሰው ባህሉም ግደል አይልም። ፕሮቴስታንቱም ሙስሊሙም ክርስቲያኑም ተፋቅሮ የሚኖርበት፣ ለክርስቲያኑ ጥምቀት ሲኖር ሙስሊሙ መጥቶ ጉዝጓዝ የሚጎዘጉዝበት፣ ለሙስሊሙ ረመዳን ሲሆን ክርስቲያኑ ሄዶ እንዲህ አይነት እድገት ነው ያደግነው። ግን ዛሬ ደግሞ እየሆነ ያለው ነገር በየሀገሩ በጣም ያስጠላል። እኔ እንጃ ከሰው ሁሉ የተፈጠረ እኔ አንዳንድ የሃይማኖት አባቶች እዚህ ላይ ብትሰሩ በጣም ደስ ይለኛል። ምናልባት ላትሰሙ ትችላላችሁ፣ እንትን ላትሉ ትችላላችሁ። እኛን እንድትሰሙን ሳይሆን ግን በቃ እንተንፍስ፣ እኔ ልተንፍስ ብዬ ነው እንጂ እውነት ሚዲያ ላይ መግባት ራሱ ያሳቃል አሁን ላይ ያለው ነገር ማለት ነው። የሃይማኖት አባቶች በሙስሊሙም ሆነ የምታስተምሩት ወጣቱን ብታስተምሩ፣ በክርስትናውም ደግሞ ቄሶች፣ ይሄን የሚመለከታችሁ ሰዎች ብታስተምሩ፣ በቃ መቼም የትኛውም መጽሐፍ ላይ ግደል የሚል የለም እና ለዚህ እንዴት ነው ሰው ሰውን የሚያርደው? እኛ እኮ በውጩ ዓለም እኔ እንጃ በነፃነት እኔ አሁን አገሬ ላይ ነፃነት አይሰማኝም። እዚህ የሚሰማኝ ነፃነት ለምን? ህግ ስለሚከበር፣ የህግ የበላይነት ስለሚከበር። በኢትዮጵያ ላይ መንግስት እያለ ምን እያለ ግን የህግ የበላይነት አይከበርም እንዴ? እንዴ በእርግጥ መሪ አግኝተን ሊሆን ይችላል። ግን ደግሞ መሪው ደግሞ ብዙ ጊዜ ወደ መንፈሳዊ ነገር ስለሚያዘወትር ይመስለኛል ብዙ ነገር ጫን እያለ አይደለም። አይኖ እኔ ይሄ ነገር ብዙም እኔ ፖለቲከኛ አይደለሁም። ፖለቲካ ውስጥ ለመዘርዘር ለማውራት አይደለም። ግን በቃ ባይሆን የህግ የበላይነት ቢከበር እንዴ ፖለቲካው ውስኪውን እየጠጣ መደብ ላይ ያለውን መደብ ላይ ተኝቶ የሚኖረውን ገበሬ፣ መደብ ላይ ተኝቶ የሚሰራውን ድሃ ምስኪን ነው የሚሞተው እንዴ። እናቶቻችን ቆጪ ነግደው ምን ነግደው የሚሰሩ እናቶቻችን ነው የሚሞቱት። እውነት እኔ እንጃ ህፃናቱ ይሞታል፣ ነገ ሀገር የሚረከበው ይሞታል። እንዴ አላውቅም እንዴት እንደሆነ ያ ትብብራችን ያ ኢትዮጵያዊነታችን ወዴት እንደሄደ የት እንደገባ እኔ እንጃ። ሁላችንም በጸሎት፣ ሙስሊሙ በዱዓው፣ ክርስቲያኑ በጸሎቱ ቢያስብ፣ የሃይማኖት አባቶች እዚህ ላይ ብትሰሩ፣ ተሰሚነት ያላችሁ ሰዎች፣ ትልቅ ቦታ ያላችሁ ሰዎች ለህሊናችሁ ብትኖሩ፣ እቺ ምድር ዛሬ ታይተን ነገ የምንጠፋ ሰዎች ነን። ሁላችንም ሟች ነን። ፖለቲከኛም ብትሆን ሟች ነህ፣ ነገ ትሞታለህ። ካለስ ምንም እዚህ ጋር ብዙ ጊዜ የምትኖርበት አይደለም። መች እንደምትሞት አታውቅም። ዛሬ ታይተህ ነገ ትጠፋለህ። ለዚህ ዛሬ ነገን ጥለህ ለምትሄደው ለምን ጥሩ ነገር ሰርተህ ብታልፍ፣ ጥሩ ነገር አድርገህ ብታልፍ፣ በፖለቲካ እንዳትወስዱ። እንደ ኢትዮጵያዊነት ግን ማንም ወገኔ ሲሞት አልወድም። እኔ አሁን እከሌ ዘር፣ እከሌ ብሔር፣ እከሌ እንትን እያለ ይጨፈጨፋል። ግን ማንም ዘር ሐረጉን ቢቆጥር ከተለያየ ብሔር ነው የመጣው። እኛ ኢትዮጵያኖች እንደዛ ነን። እና እባካችሁ የድሮ ፍቅራችን እባካችን ቢያንስ እንኳን አገሩን ለሚረከበው ሰው፣ አገሩን ለሚረከብ ሕፃን ምንድን ነው የምናስረክበው? ይሄንን ነው የምናስረክበው? እውነት እውነት እባካችሁ እባካችሁ እቺን ኢትዮጵያ ሶሪያ እናድርጋት።
እኛ እኮ እግዚአብሔር እኮ አሳይቶ አስተምሮናል መማር ከፈለግን። ለዚህ ሶሪያ የሆነ እናያለን። ሶሪያ ዛሬ ኢትዮጵያ መጥቶ በየጎዳና ላይ እየለመነ ነው አይደል ያለው? ታዲያ እኛስ ወጥተን በሌላ ሀገር በየጎዳናው ጥገኝነት ለምነን እየለመን እንድንኖር ነው? So እባካችሁ እባካችሁ ሁላችሁም በሃይማኖታችሁ ሂዱ። ሃይማኖታችሁ የሚሏችሁን ነገር የሚለውን ነገር ስሙ። በቃ ሌላ ምንም አልልም። ምናልባት የቃላት ስህተት የቃላት ግድፈት ሊኖር ይችላል። በጣም ይቅርታ፣ የተሰማኝን የተናገርኩት። አመሰግናለሁ።
ሲወጋ ስናይ እውነት ካለንበት ሀገርና ኑሮ አንጻር እሱን እያየን ደግሞ የበለጠ ነው የምንታመመው። ይሄ አይምሯችንን የሚያሳምም ነገር ነው የምናየው። እና መንግስት ሕግ ባለበት ሀገር እንደዚህ አይነት ነገር ሲፈጠር እኛ የሰው ሀገር መሳቂያ ነው የምንሆነው። እውነት የዓለም የሀገር መዘባበቻ ነው የምንሆነው። እነዚህ እየተባለ even ማዳሞቻችን ጋር እንኳን አንታመንም፣ አራጆች ነው የምንባለው። እኛ ብሔራችንን አናቅም። እኔ አንድ ቋንቋ ተናጋሪ ነኝ፣ ግን የተለያየ ብሔር ውስጥ አድጌያለሁ፣ ከተለያየ ብሔር ተወልጃለሁ። ቋንቋዬ ግን አማርኛ ነው። ከአማርኛ ውጭ አልችልም። ነገ ሀገሬ ብገባ እቺ አማርኛ ተናጋሪ ናት ተብዬ ወይ አማራ ናት ተብዬ እኔም ልታረድ ነው። ስለዚህ እባካችሁ ሰው ላይ የምታደርጉትን መጥፎ አረመኔያዊ ጭካኔ እባካችሁ አቁሙ። የምትሰሙ ከሆነ፣ እንደ ሰው የምታስቡ ከሆነ፣ እውነት ሰው ከሆናችሁ፣ እንደዛ ያንን ድርጊት የምትፈጽሙ ሰዎች ሰው ናችሁ ወይ እናንተ?
ከሰው ከተፈጠራችሁ።
እናንተ ከሰው ነው የተፈጠራችሁት። የሰው አንገት ላይ ቢላዋ በጣም ዘግናኝ ነው። ዶሮ ሲታረድ አናይም ቆመን እኛ እናት ቤተሰቦቻችን ዶሮ ሲያርዱ፣ እኔ የንግግር ብቃቱ የለኝም፣ ግን ሀሳቡን ላመጣው እችላለሁ። ግን ንግግር ቪዲዮ ላይ ቀርቤ ተናግሬ አላቅም። የተሰማኝን ነው። እባካችሁ ጥሩ ስምና ጥሩ ሀገር ይኑረን። አማራ፣ ኦሮሞ፣ ትግሬ ሳንባባል ተፋቅረን ዘራችንን ምን እንደሆነ ሳናቅ ነው የኖርነው። በፍቅር ተቀላቅለን ቤተሰቦቻችን የተለያዩ፣ እኔ እናቴ አማራ ናት። አሁን አግብታ የምትኖረው ከምባታ ሀገር፣ ከምባታ ሌላ ዜጋ ነው ያገባችው። ግን ይሄ ምንድነው? ፍቅር ነው። ኢትዮጵያዊ ስለሆንን ነው። ኢትዮጵያዊ ነው እሱ፣ ኢትዮጵያዊ ነው። ግን በቋንቋም በምንም አንገናኝም። ያኔ ቢያንስ ባህል ሆኖ ያው እንደ ባህላችን የምግብ ልዩነት አለ። አሁን ለምሳሌ ከምባታ ጉራጌ ሀገር እንደዚህ ቆጮ ምናምን እንሰት ነው የሚበላው። አማራ ሀገር ሲመጣ ደግሞ ጤፍ፣ ሌላ ሌላ ነገር ነው። ያን ልዩነት ስላለው ነው ሌላ ዜጋ ያልኩት። ስለ ያው የንግግር ስህተት ነው፣ ይቅርታ። ሀገራችን ላይ እየተደረገ ያለው ነገር በጣም ዘግናኝና በጣም ለመስማት የሚከብድ፣ ታይቶም ተሰምቶም የማይታወቅ ነገር ነው ያለው።
ከአንድ ሰውኛ ከሆነ ሰው የማይጠበቅ ነው።
እኛ መንግስት አለን። መንግስታችን ደግሞ ዝም ብሎ የሚያየው ትዕግስት ያኔ አጸፋውን በመጥፎ ላለመመለስ ነው የታገሰው። እንደዛ ነው ብለን ነው እያሰብን ያለ ነው። ግን ከዚህ በላይ ደግሞ ትዕግስት በጣም የሚያስጠላ ነው። ትዕግስትም ሲበዛ መጠን አለው። ትዕግስት ራሱ የሰው ልጅ፣ ህፃን ልጅ እየታረደ፣ አዛውንት፣ ሽማግሌዎች፣ እናቶች እየታረዱ ማየት በጣም የሚሰቀጥጥ እና የሚዘገንን ነው። ምክንያቱም ፖለቲከኛ ፖለቲካ በማውራቱ በሌላ በሌላ ነገሩ የፈለገውን ቢደረግ እሱ እንደዛ ነው። እነዚህ ምንም በማያውቁት ህፃናቶች፣ ገበሬዎች ምን አድርገው ነው? ሰቅጣጭ ነው። እንደ ቆሻሻ የሰው ልጅ በአንድ ጉድጓድ መጣል ራሱ በጣም የሚዘገንን ነው እና ይህንን መስማትም ማየትም የለብንም። የምታደርጉ አካሎችም የምታስደርጉ አካሎችም እባካችሁ ተቆጠቡ ከምታደርጉት ነገር። እኔ የምለው እኔ አሁን በአሁን ሰዓት አድራጊው ድሮ ያልነበረበትን ነገር፣ ድሮ አብሮ ተዋልዶ ተጋብቶ እየኖረ ያለ ሰው ያንን ሀሳብ ከየት አምጥቶ ነው አሁን እያረደ ከሰፈራችን ውጡ እንደዚህ አድርጉ እያለ እያፈናቀለ ያለው? ይሄ በገንዘብ ተገዝተው አድርጉ እየተባሉ ነው። እናንተ የምትሉ ሰዎች ስለ ፈጣሪ፣ ፈጣሪ የምትፈሩ፣ ፈጣሪን የምታውቁ ከሆነ ስለ ፈጣሪ ብላችሁ ከምታደርጉት ድርጊት ተቆጠቡ እባካችሁ። ሰው ነን፣ እንደ ሰው እናስብ። እንዴ እንስሳ ራሱ እኮ እንስሳ እንስሳነቱን ያውቃል። ሰው ሰው መሆኑን ማወቅ አለበት። በአሁኑ ሰዓት ሰው መሆናችንን እየረሳን የመጣ ነው።
እንዴ እንስሳ ሲታረድ እንዴት ነው እንዲህ ብለን አይደል
እኛ ይዘገንነናል፣ አናይም።
በጣም አይደለም ሰውን የሚያህል ነገር
እናቶቻችን፣ ህጻናት በጣም
ዶሮ እንዲህ ታጥፎ አንገቱ ላይ ቢላዋ ሊቀርብ ሲል እኛ ፊታችንን ነው የምናዞረው። በአሁኑ ሰዓት ግን ሰው ልጅ ሲታረድ ቀላል ሆኗል። ሰው ሲገደል ማየት ቀላል ነገር ሆኗል። በቃ ያለው ይህን ያህል እንዲህ ቦታ ላይ ይህን ያህል ሰው ታረደ፣ እንዲህ አይነት ቦታ ላይ እንዲህ አይነት ሰው፣ ይህን ያህል ሰው ሞተ፣ ይህንን ብቻ ነው እየሰማን ያለ ነው ማለት ነው። በቃ መስማት ራሱ normal ሆኗል።
ሰው የሚሰቀጥጠው የሚዘገንነው ወደ ራሳችን ማሰብ አለብን። ገዳዩ ማን ነው? ለምንድን ነው የሚገደለው? አስገዳዩ ማን ነው? ህግ አለ። ህግ አስከባሪ ለምን አይታይም? ለምን ለህግ አይቀርብም? አንድ ሰው ሲሞት መታየት አለበት። ምሽ ሚሊዮን ህዝብ ሲታረድ ዝም ብሎ ማየት እና እርምጃ መውሰድ እና እኔ እንግዲህ ከሞላ ጎደል ይሄንን
እኔ ያው የምለው ነገር የሚጨምረውም የለኝም። ቲጂና ሀኒ ተናግረውታል። በያለንበት በየሃይማኖታችን ጸሎት እናድርግ። ሁላችንም በየቤታችን እህት፣ ወንድም፣ እናት፣ አባት፣ ወንድም አለን።
አትግደሉ፣
እንተሳሰብ፣ ተፋቅረን ተሳስበን እንኑር።
ኤሮፕ የምትኖሩ፣ ኢትዮጵያ የምትኖሩ ፍቅር በአጠቃላይ ፍቅር የሚባል ጠፍቶብናል።
እኛ
በአጠቃላይ ፍቅር የሚባል ጠፍቶብናል። ሰውን ማማት፣ ሰውን መግደል፣ ሰውን መስደብ፣ ሰውን ማዋረድ ብቻ ነው ስራችን፣ ተግባራችን። ሚዲያ ላይ ቁጭ ብለን አፋችንን የምንከፍተው ለበጎ ነገር አይደለም እና እኛውም የሀገራችን ነገር አንገብጋቢ ምን ሀገር አለን?
ህግ
ኢትዮጵያዊ እየተባልን በሰው ሀገር እንጠራለን። ሀገራችን ኢትዮጵያ ተጠልታ ትኖራለች። እና
በነገራችን ላይ ግን ሀኒ እዚህ ጋር የምለው
ባንዲራ ሲቀዱ ኢትዮጵያዊ አይደለንም ሲሉ እናያለን፣ እንሰማለን። ግን ፓስፖርታቸው ኢትዮጵያዊ ነው። እስኪ የት ሄደው ይኖራሉ? የሰው ሀገር ጥገኝነት እድሜ ልካቸውን ሲጠይቁ መጨረሻቸው ግን ኢትዮጵያ ነው መቀበሪያቸው የሚሆነው።
ሀኒ እዚህ ጋር ግን የሚጨምረው ነገር አለኝ። ቀጥታ ከህግ ጋር እና ወይ ከበላይ መንግስት ጋር ማያያዝ ያለብን ሁላችንም በየቤታችን ባለው ነገር በቃ የሆነ ስነ ምግባር ያለው ነገር
ወንጀለኛን እያየን ለህግ ማቅረብ፣ ህግ ደግሞ ትክክለኛ ፍርድ መስጠት አለበት። የሚታሰረው መታሰር። እኔ እውነት ይቅርታ አድርጉልኝና ይሄ ምንም ይቅርታም አያስፈልገውም። በአንድ ቤት ውስጥ 30 40 ሰው እየታረደ፣ እናትና ልጅ እየታረዱ፣ ባልና ሚስት እየታረዱ ከማየት የበለጠ ውርደት የለም። አራጅ ይታረድ ነው ምለው። በቃ አይታረምም፣ አያቆምም። ማረዱንም ወንጀሉንም አያቆምም። የሚያርድ ሰው መታረድ አለበት። አሳርድ የሚለው ራሱ መታረድ አለበት ብዬ ነው የማስበው። የዛ ሰው ቁስል እኮ ለዛ ቤተሰብ ነው የሚያመው፣ ለሌላ ሰው አያምም።
ትክክል።
ለሰው ልጅ ቢላዋ አይገባውም። ቢላዋ አይደለም ዱላ አይገባውም። እኛ እኮ ሰው ነን፣ እግዚአብሔር በአምሳሉ የፈጠረን እንስሳ አይደለንም። የሚታረድ እንስሳ እንኳን ተለይቶ ነው የሚበላ ማይበላ ተብሎ። እውነት በጣም ነው የሚያስጠላው። እኔ በጣም ብዙ ላውራ ካልኩ በጣም ነው ማውራውና ይቅርታ።
በቀጣይ እንመጣለን። ያው ሁላችንም አሁን
ያው ማዚም እንግዲህ እዚህ መተን እንድንተነፍስ ስላደረግሽን እናመሰግናለን።
እኔም አክብራችሁኝ ስለመጣችሁ በጣም አመሰግናለሁ ጓደኞቼ፣ እወዳችኋለሁ። ሰላማችሁ ይብዛልኝ፣ ለሀገራችንም ሰላም ፍቅር ያብዛልን።
አሜን። ሀገራችን ከምንም በላይ እማማ ለአባባል ለዘፈን ወይ ለተረት ለማድመቂያ አይደለም።
እውነት በጣም ነው የሚያምረኝ።
ሀገራችንን ከልብ ነው የምንወዳት ኢትዮጵያ። እኛ እዚህ እኮ ከማዳም ቤት ብንባረር ሳንቲም ከሌለን ኢጃዛ የሚባል ነገር አለ። 5 ሳንቲም ካልከፈልን የሚያኖረን የሚያስቀምጠን የለም። ቤተ ክርስቲያን አንጠለልም፣ የለም እንደዛ አይነት ህግ። ዛፍ ስር አንቀመጥም ወይ በረንዳ አንቀመጥም። አገራችን ግን በረንዳ ሄደን እንቀመጣለን። አንድ ቤት ሄደን እንወሸቃለን። ይሄ ባህል የሚጣፍጥ ውብ የሆነ ባህል ያለን ሀገር ናት። እዚህ ግን እንደዛ አንችልም። አንድ እርምጃ ያለ ሳንቲም ያለ የራሳችንን ዜጋ አግኝተን ለመዳበል እንኳን ብር ከፍለን ነው የምንኖረው፣ በነፃ አይደለም። እና አሁን በጣም አስፈሪ አስፈሪ ደረጃ ላይ እየደረስን ነው። አልፎ ወደ ሰው ሀገርም እንዳይዛመት እኛ እንፈራለን። ሀገራችን ያለው ነገር ሲያልቅ ማለት እዚህ ራሱ እንዴት እንደምንተያይ ፈጣሪ ይወቀው። እንዴት እንደምንተያይ በጣም በሚያስጠላ አስተያየት ነው የምንተያየው እና ይሄ ነገር ቢቆም ቢስተካከል ብዬ ነው የምለው። ፈጣሪ የቀረውን ደግሞ ፈጣሪ ያስተካክልልን።
በያላችሁ
ለሰው የማይቻለው ለእሱ ስለሚቻል ፍርዱን እግዚአብሔር ይስጥ ነው። ከሰው ልጅ ፍርድ ባንጠብቅም ከእግዚአብሔር ግን እንጠብቃለን። እንደዛ እያልን ደግሞ ምስኪን ወገኖቻችን ገበሬ አርሶ አርሶ ሸምቶ ባበላን ገበሬ ያረሰው ነው የትም ሀገር ውጭ ሀገር ድረስ እየሄደ የሚበላው።
ስለ ፖለቲካ ምንነት እንኳን የማያውቁ ሰዎች ናቸው እየተጎዱ
እና ምንም አያውቁም። ስለ ፖለቲካ ስለምን ልዩነት አያውቁም። አንድ ቋንቋ ተናጋሪ ናቸው በኖሩበት ባሉበት። ይሄ ከሌ ነው ይሄ ከሌ መጣብን ብለው የሚሉ አይደሉም። እናንተ የአይጥ መርዝ ይመስል ይሄንን የዘር መርዝ የያዛችሁ ሰዎች እባካችሁ ታረሙ።
እና በቃ ጨርሰናል። ሀሳባችን ያው አላለቀም፣ ግን የተሰማንን ነገር ተናግረናል እንደ አንድ ኢትዮጵያዊ እና እናስብበት ሁላችንም በየቤታችን። አዎ አራጅም እኮ ቤት አለው አይደል? እናት፣ ቤተሰብ፣ እህት፣ ወንድም፣ አክስት፣ አጎት አለው።
ስለዚህ
የራሱን አንገት ይሞክር። ያ የሚያርድ ሰው ጭካኔውን በራሱ ይሞክርና ያው ምን ያህል ህመሙ እንደሚሰማው የዛን ያውቃል ማለት ነው። አሳራጅም በራሱ ያው እስኪ አሳራጅ በተለይ አሁን ተላላኪ ነው ያስቸገረን ሀገራችን ላይ። ተላላኪ በብር የሚልክና የሚላከው ነው።
ማንም ጨምረው ነገር አለ?
እስከ ዛሬ ቲጂ እስከ ዛሬ ቤንሻንጉልም ይሁን ጉሙዝ ምናምን ምን የሚባል እኔ ብዙ ብሔር አለ ሀገራችን ውስጥ፣ ሁሉንም ጠርቼ አልችልም። እኔ አሁን ነው ስለ ፖለቲካ የማውቀው ታሪክ የለም። ፖለቲካ ሳይሆን ይሄ ሀገራዊ ጉዳይ ስለሆነብን ነው የምናወራው። ብዙ ብሔር አለን። ያንን ሁሉ ቋንቋ አንችልም። የዛን ሁሉ ብሔር አኗኗር አንችልም። ግን ይሄ ሁሉ ብሔር ሲኖር ማለት ነው ድሮ እንዲህ ሲደረግ ሰምተን አይተን እናውቃለን? እነዛ ድሮ ማረድ አቅቷቸው ነው ከክልል ውጣ ከክልሌ ውጪ ምናምን እያሉ የሚያድሩት ተልከው ብር ተሰጥቷቸው ነው። መቀጣት ያለባቸው አራጆቹ ሳይሆን አሳራጆቹ ናቸው። So አሳራጆቹ የታወቁ ናቸው። እነማን እነማን ስም መጥራት አያስፈልግም። ምን ብሔሮች እነማን እንደሆኑ ይታወቃሉ። አንድን ብሔር ሲጠሉ ሄደ ይህን ብሔር ጨርስ ይባላል፣ ብር ይከፈለዋል። ያደ ካላረድክ እመታለሁ ይለዋል። So እንጂ ቤንሻንጉል ስለሆነ አይደለም። ቤንሻንጉል ራሱ ተጨቁኖ የሚኖር ህዝብ ነው። ማንኛውም ብሔር ማለት ነው። እነዚህ ተልከው በመላክ የሚያደርጉ ናቸው።
እና በሌላ ፕሮግራም ደግሞ እንመጣለን። ያው በያላችሁበት ሰላማችሁ ይብዛልን።
ሰላማችሁ ይብዛል።
Bye bye.
ሀገራችን ሰላም ያድርግልን። እንወዳችኋለን፣ እናከብራችኋለን።
ሳይደብራችሁ ከተመቻችሁ አዳምጡ።
Like፣ share፣ subscribe አድርጉ። ለሌሎች ያው share አድርጉ ከተመቻችሁ።
እቺ ደግሞ ሞጥሟጣና ቢጫና ጥቁር ለባሿ ምላሰኛ ናት።
ያው የመጨረሻችን ነው።